واعف عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير إنك نعم المولى ونعم النصير غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكيها أنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين. سورة الشعراء مكية، آياتها 227 آية. سورة الشعراء ስንት የሚጠራበት እያለ አላህ የፈለገው በፈለገው መጥራት ይችላል አይደል? ስለ ዘፋኞች በዑለማዎች በምናምን በምናምን ሱረቱል አንቢያ እንዳለ ሁሉ ሱረቱ ሹዓራ ስለ ሹዓራዎቹ እናያለን። በዚህ ቁርአን ውስጥ ብቻ በዚህ ምዕራፍ ውስጥ ብቻ የተነሳ የሹዓራዎቹ ታሪክ አለ። ሹዓራዎችን እያመሰገናቸው ይሆን? እንግዲህ እንደ ኢትዮጵያ ቴሌቪዥን ህብረት ትርኢት ብሎ ጊዜውን እያቃጠለበት ይሆን? ቁርአን ምን እያላቸው እንደሆነ አብረን እናያለን። ገጣሚዎችን፣ ዘፋኞችን፣ ጨፋሪዎችን ምን እንደሚላቸው አድራሻቸው ምን ላይ መመደብ እንዳለባቸው ይነግረናል። ስለ ሹዓራ ነው። ሱረቱ ሹዓራ في الحقيقة ሱራ መክያ ነች። የመካ ሱራ ደግሞ በይበልጥ ትኩረት የሚሰጠው ስለምን ነበረ? ስለ ተውሂድ አንደኛ፣ ሌላ ስለ ምንድን ነው? ስለ ሙቶ መነሳት፣ ስለ ሌላ ደግሞ ስለ ነብይነት፣ ሌላ ጋሼ ተቅሲጥ እያሰበ ነው እኮ የሚያዳምጠው። ስለምን ተሕዚር ايش ምን ኸምር አትጠጡ ምናምን። በመካ የሚወርዱ ምዕራፎች በጣም የሚያተኩሩባቸው የአላህን መኖር የአላህ መኖር የሚጠራጠር ካለ ራስህን መርምር፣ ጥፍርህን እይ፣ ጥርስህን፣ ዓይንህን፣ ጆሮህን መርምር ብሎ አላህ መኖሩን አሳዶ ነው የሚያሳምነው። ስለዚህ على وجود الله وعلى ربوبية الله سبحانه وتعالى በጣም ትኩረት ይሰጣል። ሌላው ደግሞ አንዳንድ ሰው መኖሩን እንኖራለን ማስገኘትን አስገኝቶናል፣ ግን ከሞትን በኋላ እንዲህ ብትንትን ካልን በኋላ አመድ ከሆነ አፈር ከበላን በኋላ إذا كنا عظاما ورفاتا أئنا لمبعوثون የሚሉ ሰዎች ነበሩ። ከሞትን በኋላ እንደገና እነሳለን። አዎ ትነሳ። قل نعم وأنتم داخرون። አየህ እንዲህ ነው። አዎ በእናንተ ደስ አይበላችሁ፣ አዋርጄ ነው የምቀሰቅሳችሁ፣ እንደውም የት አባታችሁ አይችልም ያላችሁኝ ብዬ ብሏል አላህ። ስለዚህ ሱረቱል መክያ ሙቶ መነሳትንም በጣም ረግጦ ነው የሚያስተምረው። ሌላ ስለምን አለ? ስለ ነብይነት ما لهذا الرسول يأكل الطعام ويمشي في الأسواق። ነብይነት እንደዚህ ነው የሚያውቁ ይመስላሉ። ቁጭ ብለው ህግ ያወጡ ይመስላሉ። ነብይ ለመሆን ምግብ አለመብላት፣ ውሃ አለመጠጣት፣ ምናምን ገበያ አለመሄድ፣ ተሸፋፍኖ መቀመጥ ምናምን አይደለም። ከእናንተ በፊት ከአንተ በፊትም የተላኩ ነብያት የሚበሉ፣ የሚጠጡ፣ ሚስት የሚያገቡ፣ የሚወልዱ፣ ገበያ ሄደው የሚገዙ፣ የሚሸጡ ናቸው ብሎ በትክክል እንደዚህ ያደርጋል። ሌላ መለያ አለው። ሌላ ምክንያቱም ሱረቱ ሹዓራ ከነዚህ የበለጠ የምታተኩርበት ሌላው ከዚህ በኋላ የቀረውን ነው። ምን አለ? ህግጋትማ መዲና ነው። ገና ሳንተማመን ምን ህግ ይወጣል? አንተ ደግሞ መካ እኮ እንተማመን ነው ጥያቄው። ኧረ ተማሪ የለኝም። 10 ጁዝ እኮ ነው የቀረው ከዚህ በኋላ 20ው ጁዝ በቃ እኮ ደላኢል ሆነ ማለት ነው። የእናቱ ደብዳቤ ከዚህ የበለጠ ነው እኮ የሚያነበው። በል ሸቢላል ምንድን ነበር? አሐው ወላ ጋሽ የትኛው? ይሄ እኮ አይ መሻዕር አይደለም። ስለ አይ አንተ ቆይ ከጎንደር ነው ገና የመጣኸው። ሽርክ ያው ነው፣ ተውሂድ ላይ አንድ ነው። ስለ ታሪክ የቀደምት ሰዎችን ታሪክ ያነሳል። ቂሷ ይበዛበታል። ዛሬ እንግዲህ የምናየው እሱን ነው። ያውም በጣም የሚጣፍጥ ቂሷ፣ በጣም የሚያምር ታሪክ።
ለነብዩም ለኛም ለብዙ ሰዎች በሙሉ መጽናኛ የሆነ ታሪክ ሱረቱ ሹዓራ ጣሲሚም መክያ አንዱ መነሻው ምልክቱ በእነዚህ በፊደላቶች መጀመር፣ በፊደላቶች የሚጀመሩት ሁለት ሱራዎች ካልሆኑ በስተቀር በሙሉ መክይ ነው። ሐሚም አይን ሲን ቃፍ ኑን ያሲን ጣሃ ምንድነው አሊፍ ላም ሚም እንደዚህ ሲል ከሰማ በሙሉ መክይ ነው በሙሉ ሁለቱ ሱራዎች ሲቀሩ። ሁለቱ እነማን ናቸው? በቀራና አሊ ዕምራን። እነሱ በፊደላት ቢጀመሩም መደኒ ናቸው። ደገፍ ብላችሁ እየሰማችሁ እኮ ነው አልተሐፈዛችሁ ያለው። طيب ስለዚህ ጧሲሚም ማዕናውን አላህ ነው የሚያውቀው፣ እኛ አናውቅም። የምናውቀው ነገር ቢኖር ምንድነው? ይሄ ከዚህ በኋላ ያለው መልእክት የቁርአን አካል ነው ብሎ ለመናገር ከነዚህ መሰል ፊደሎች ነው የተመሰረተው ብሎ ለመንገር ነው። ልጆች ቁርአን ያዙ፣ ቁርአን ሳትዘቀደም ቁርአን ያዙ፣ ዝም ብላችሁ እንደው ቢሆን ያዙ። لا لا خلاص ما يعني انت لا يعني تابع بس. تلك آيات الكتاب المبين. تلك እነዚህ ከዚህ ቀጥለው ያሉት آيات الكتاب المبين ግልጽ የሆነው ቁርአን ግልጽ የሆነው መጽሐፍ አንቀጽ አካል ናቸው። تلك ከዚህ በኋላ ቀጥለው የሚመጡት تلك በነገራችን ላይ ለርቀት ለሩቅ ነገር ለማመልከት ነው። እነዚያ እንደማለት ነው። እኛ የቶች ከዚህ በኋላ የሚነገሩት መልእክቶች ከዚህ በኋላ የሚመጡት አንቀጾች آيات الكتاب المبين ሁሉን ነገር የሚያብራራው መጽሐፍ አንቀጽ አካል ናቸው። بعض آيات الكتاب المبين. لعلك ምናልባትም باخع نفسك ራስህን ታጠፋ ይሆናል አላ የኩኑ ሙእሚኒን ሙእሚን ባለመሆናቸው አማኝ ስላልሆኑ ሰዎቹ ራስህን ትጎዳለህ ተብሎ ይፈራል። باخع مهلك نفسك ስላላመኑ ራስህን ትጎዳ ይሆናል። ሰዎች ባለማመናቸው አንተ ተጨንቀህ ሳያምኑ ቀሩ ብለህ ተቸግረህ አስበህ ሆድክን አሞ ደምህ በዝቶ ስኳርህ ወጥቶ ልትገል ትችላለህ ተብሎ ይፈራልሃል አላቸው ነብዩን አለይሂ ሰላቱ ወሰላም። ምን ትማራለህ ከዚህ አባባል? አንቺ ምን ይገባዋል? لعلك باخع نفسك ألا يكونوا مؤمنين ማለት ምን ማለት ነው? ምንድነው የፈለገው? ነብዩን አለይሂ ሰላቱ ወሰላም ራስህን ልታጠፋ ትችላለህ አላመኑም ብለህ ይላቸዋል። ተው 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 የተጠየቃለ
ማለት በነብዩ አለይሂ ሰላቱ ወሰላም መጨነቅ ቢያምኑም ባያምኑም ኪታቡ ወደ ኋላ የሚመጣ ነገር
ሌላ لعلك باخع نفسك ألا يكونوا مؤمنين. ሸኸድር لعلك باخع نفسك ألا يكونوا مؤمنين ማለት ምን ማለት ነው? ሸኸድር ነው የፈለኩት። ሸኸድር አይደሉም እሳቸው፣ ሼክ መሐመድ አደም ይባላሉ እሳቸው። እሳቸውን አልጠየቁም። ወደ እሳቸው አትጠጋለው እንዳይነግሩ። طيب لعلك باخع نفسك ألا يكونوا مؤمنين ማለት ነብዩ አለይሂ ሰላቱ ወሰላም ለኡማው ማመን ምን ያህል ይጨነቁ እንደነበር ነው የሚገልጸው። አንተ አሁን ምን ልበልህ፣ ምንድነው በጣም የሚያሳስባችሁ ነገር? መቼም የከፊል ነቃላ አውቃለሁ። ሌላ የልጆች ትምህርት ማለፍ አለማለፍ ያሳስባል አንዳንድ ጊዜ አይደል? ወይ ልጅ እንደሚረባ መሆን አለመሆኑ፣ ጅላጅል መሆኑ አለመሆኑ። አንዳንድ ጊዜ በጣም ልጆቹ 10 ልጅ ወልድና 10ሩም በሙሉ ዋልጌ ሲሆኑበት ጭንቅ ይልና ሰውየው ራሱ አብሮ ያብዳል እነሱ ጋር። ምን ሆነ ሰውዬ እንዲህ ቧዞ የቀረው ሲባል በቃ ልጆቹ እንዲህ ሲሆኑበት ጊዜ ተጨንቆ ይባላል አይደል? ምንድነው ያሳሰበው ሰውዬ? ስኳር ያመጣበት ምኑ ነው? ሚስቶቹ፣ ልጆቹ ወይ ቤተሰቦቹ፣ ጎረቤቶቹ፣ ወንድሞቹ ምናምን ይባላል። ነብዩን አለይሂ ሰላቱ ወሰላም አላህ ምን አላቸው? በጣም ለኡማው ምን ያህል እንደሚጨነቁ ሲገልጽ ምን አለ? ለዓለከ ባኺዑ ነፍሰከ አላ የኩኑ ሙእሚኒን። ባለማመናቸው እነሱ መቼም ቢቀጠቅጧቸው ቢግቷቸው አይሰሙም። የእነሱ አለማመን ላንተ ይገልሃል ወይም ጉዳት ውስጥ ያደርሳል ተብሎ ይፈራልሃል አላቸው። ምን ያህል እንደሚጨነቁ ለኡማው ለመስለም ለማመን ምን ያህል ትኩረት ይሰጡ እንደነበረ ነው የሚያሳየው።
እስቲ ከመካከላችን ማን ነው አንድ ቀን እንኳን ሚስቱ ዲኗን ችላ ስላለች ራሱን ያመመው? ቤተሰቡ ዲን ስላልያዘ ወይ አንዱ ዘመዱ የአህባሽ ደጋፊ ሆኖ ገሌ እኮ እንዲህ ሆነ ሲሉት ድርር ብሎ ትክል ብሎ የቤቱ በር የጠፋው ማን አለ? የለም። ኧረ ሰበብ ምን አስደንግጥ إن نشأ ብንፈልግ አለ አላህ። ምን ማለት ነው? እዚህ لا تهدي من أحببت ይላቸዋል። ሌላ ቦታ ነብዩ አለይሂ ሰላቱ ወሰላም አጎታቸውን ለማስለም ያላደረጉት ጥረት አልነበረም። ያልወጡት አቀበት፣ ያልወረዱት ቁልቁለት፣ ያልፈነቀሉት ድንጋይ የለም። ያልተጠቀሙት የማስረዳት ዘዴ የለም። ግን ሰውየው ምንም ነገር ደግሞ አንድ ቀን እንኳን እሳቸው ጋር ግጭት የለውም። አንዳንድ ቀን ሞልተው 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 መኮች ቁረሾች መጥተው ከነብዩ ጋር ሊያጋጩት አፋፍ ላይ አድርሰው ያቆያቸዋል። እሳቸው ቁጭ ብለው ግን አንድ አረፍተ ነገር ሲሰጡት ተመልሶ እሳቸው ጋር ነው የሚሆነው። አንድ ቀን እንደው በእሳቸው ላይ ሊያሳምጹት ደረሱ። ምን ብለው እኛ እንግዲህ ለአንተ ስንል ለዝምድና ስንል ለቤተሰብነት ስንል ራሳችንን ዝቅ አድርገናል። እሱም ትንሽ ዝቅ ይበል፣ ሙሉ በሙሉ ይልቀቅ አላልንም። በቃ እሱ ብቻውን እኛ ለብቻችን አንድ ነገር እንኳን አይለቅልንም። እንዴት ነው የሚለቅላቸው? አንድ አመት የእሱን አምላክ እንገዛ፣ እኛ ይቅርብን፣ መቼስ ምን እናደርጋለን? እኒህ የተቀደሱ ድንጋዮችንና እንጨቶችን ዘግተንባቸው ያው በሚቀጥለው አመት አጣጥበን ሰው እናረጋቸዋለን ማለት አይደል? ዘግተው እነሱን እንገዛሉ። በሚቀጥለው አመት ደግሞ የኛን እናድርግ። እንዲህ ይህን እንኳን እሺ በለለ ዝምድና ለሰላም ሲባል ዝቅ ይበላሉ። ይሄ የተቀደሰ ዓላማ ነው አለ። ጃሂል አይደል ሰውየው? ሙሊት ያለ ጃሂል ነው እኮ ደግሞ የሚገርምህ። በዚህ ነብይ አለይሂ ሰላቱ ወሰላም ነብዩን አመጣ። የእሳቸው አጎት ደግሞ ለጭራሽ ድፍንቅል ነው የማይገባው። ይሄ ተቀደሰ ዓላማ ነው። ይሄንማ እምቢ ካለ እንግዲህ መቼም እንደው አብዝቶታል ማለት ነው ብሎ ተመቻችተው ጠበቃቸው። ጥሩት አሉ። ተጠሩና ገቡ። የወንድሜ ልጅ እንዲህ ነው የሚያባብላቸው፣ በጣም ነው የሚያባብላቸው። የወንድሜ ልጅ ልጄ መቼም አንተን እንደምወድ ታውቃለህ። ለአንተ ስል ከብዙ ሰው ጋር ተጋጭቻለሁ። አሁን ግን ዘመዶቼ በፍጹም የማይታለፍ የተቀደሰ ዓላማ ይዘው መጥተዋል። ይሄን እድል እንዳታስመልጠው አደራ። ምንድነው አጎቴ? እነሱ የፈለጉት አንድ አመት አንተን አምላክ እንገዛ ነው የሚሉት። በሚቀጥለው አመት ደግሞ እነሱን አምላክ ታጥቦ ጭቃ አይደል? የጃሂል አፉ ያሉት እኮ ሰውዬው ወድ አይደለም። እንዴት እንደዚህ لو وضعوا الشمس في يميني ያሉት ፀሐይን በቀኝ እጄ ቢሰጡኝ والقمر في يساري ጨረቃን በግራ እጄ ቢያስጨብጡኝና የሁለቱን ሹፍርና በእጆቼ ቢያረጉልኝ على أن أترك هذا الدين ما تركته أو أموت دونه። በፍጹም ይሄ ተራ ማታለያ ለስምምነት ብዬ ለሰከንድ እኮ መተው የማይቻል ጌታ እኮ ነው። እንደው ፈርተናቸው ነው እንጂ እኮ የሌሉ እኮ ናቸው፣ እንጨቶች ናቸው እኮ የነሱ። እንዴት አመትስ ይሰጣቸዋል? እንዴ አንድ ቀንስ እንዴት ይሰጣቸዋል? ከዚያ አለቀሱ። ነብዩ አለይሂ ሰላቱ ወሰላም አለቀሱና በቃ አጎቴ እንግዲህ መተው ነው ብለው ወጣሉ። ጥሩት አሉ። ጥሩት አለ ሽማግሌው። እኔ ህይወቴ እስካለ አንድ ሰው አይነካህም። ወሳኝ ከሆንክ በዚሁ ላይ ጨክነህ ከሆንክ ቀጥል፣ ማንም አይናገርም። እኔ ስምምነት በሽምግልና የሚፈታ መስሎኝ ነው እንጂ ከዚህ በላይ ከሆነ ቀጥላል። لعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። ሌላ ቦታ ደግሞ ሱረቱል ካህፍ እንዲህ ይላል፣ إن نشأ ብንፈልግ ننزل عليهم من السماء آية ከሰማይ ተአምር እናመጣና እንዳለ መቅሰፍት ልናወርድባቸው እንችላለን። ምን አስጨነቀ? እነሱ አመኑ አላመኑ ያንተ አይደለም እኮ ጉዳዩ። فظلت أعناقهم لها خاضعين ከዚያ በኋላ አንገታቸውን ደፍተው ለሷ እየሰገዱ ይኖራሉ። ተአምር አሳይቼ አንገታቸውን ላስደፋ እችላለሁ ብፈልግ አለ አላህ። አንዳንዱ እኮ ታዲያ አላወረደም ይላል አይደል?
ብፈልግ እንዲህ ያደርጋቸው ነበረ ምናምን አድርጎ ከዚያ መኮችን ፊት ለፊታቸው ቢያደርግባቸው የሆነ ነገር ቢያደርግ ምን ያደርጋሉ? በቃ ይታዘዛሉ። ግን አመኑ አይባልማ። ከዚያ በኋላ የሚያምን ሰው ራሱ አጅር የለውም። አላህ Subhanahu Wa Ta'ala ደግሞ እኛ ጀነት እንድንገባ ፈለገ፣ በገይብ አምነን እንድናምን ፈለገ እንጂ እኮ መካ ላይ የሆነ ተአምር አሳይቶ እና አቡ ጀህል እና አቡ ለሀብ በግድ አምነው ቢሆኑ ኖሮ አንተም ያንን እየሰማ በግድ ነው የምታምነው። የት ትሄዳለህ? ማመን ዝም ብሎ ግዴታ ይሆናል፣ አጅር የሌለው ነው የሚሆነው። እንደውም ቂያማ ይቆማል። إن نشأ ننزل عليهم من السماء آية فظلت أعناقهم لها خاضعين وما يأتيهم من ذكر من الرحمن محدث من ذكر محدث من الرحمن إلا كانوا عنه معرضين። አንድም አዲስ ነገር ከአላህ ከሩህሩሁ ከአዛኙ ጌታ አዲስ መመሪያና አስተምሮት አይመጣም እነሱ የተቃወሙት ቢሆን እንጂ። የሆነ አዲስ ነገር ሲመጣ መጀመሪያ እጁን የሚያወጣው አቡ ጀህልና አቡ ለሀብ ናቸው። كانوا عنه معرضين فقد كذبوا አስተባብለዋል። فسيأتيهم أنباء ما كانوا به يستهزئون በዱንያ ላይ ያፌዙበት የነበረው ዜና እውነታው ይታወቅላቸዋል። وبدا لهم ما لم يكونوا يحتسبون وبدا لهم ما لم يكونوا يحتسبون ያላሰቡት ያልመሰላቸው ይሆናል ያልመሰላቸው ነገር በይፋ ሲመጣ የዚያን ቀን ማንነታቸውን ያውቃሉ። ፈቀድ ከዘቡ አስተባብለዋል። ፈሰየእቲህም በእርግጥ ይመጣላቸዋል አንባኡ ማ ካኑ ቢሂ የስተህዚኡን። አወለም የረው አልተመለከቱም አይመለከቱም ኢለል አርዲ ወደ ምድር አይመለከቱም ከማ አንበትና ፊሃ ሚን ኩሊ ዘውጅን ከሪም ስንትና ስንት ስንትና ስንት ጥሩ መልካም የሆኑ የቡቃያ አይነቶችን እንዳበቀልንባት ምድርን ብቻ አይመለከቱም። እንደው ወጣ ብሎ እኮ እዚህ ጫካው ላይ ብትመለከት ምድር ላይ የበቀሉትን የቡቃያ አይነቶች እንኳን ብትቆጥር የአላህ Subhanahu Wa Ta'ala ኃያልነትና ተአምርነትን ልታውቅ ትችላለህ። አንድ ዓሊም ሳይንቲስት ዓሊም እምነቴ ደከም ሲል በአላህ ያለኝ የቂኔ እንዲለፈስፈስ ሲልብኝ ጫካ ነው የምገባው ይላል። በቃ እንጦጦ እኮ መውጣት ነው አዲስ አበባ። እኔ እዚህ የት እንደሚከት ስለማላውቅ ነው። እንጦጦ ትወጣና ዛፉ ስር ባህር ዛፍ ውስጥ ብትገባ ያሉት ነፍሳት ያለው ዛፍ ያለው ምናምን የመሬቱ ራሱ አፈጣጠሩ የተቀመጠው ድንጋይ ማን እዚያ መጣው ማን ነው የሰበሰበው ምናምን እሱን አይተህ ብትመለስ አንተ ተርታህ ተርጅዑ ሙጥመኢነን ሙርታሐን ቢኻሊቅህ። አወለም የረው ኢለ الأرض ወደ ምድር አይመለከቱም ከማ አንበትና فيها من كل زوج زوج ማለት እዚህ ምን ማለት ነው? እ ዘውጅ ማለት አይነት ለማለት ነው። ዘውጅ ከሪም من كل زوج من كل صنف كريم አይነቶች ለማለት ነው። በየአይነቱ ለማለት ዘውጅም ይመጣል። أي وما يأتي قومك المكذبين لك من موعظة قرآنية وحجج وبراهين إن كانت علة هذا التكذيب من هؤلاء المشركين فهو إنكارهم من كل زوج أي صنف من أصناف النباتات ነው። صنف ለማለት ነው፣ አይነቶች ለማለት ነው። የባልና የሚስት ነገር አይደለም። እርግጥ ብዙ ጊዜ እጽዋቶቹ እነዚህ ቡቃያዎቹ ወንድና ሴት ስላላቸው ነው ዘውጅ ብሎ የሰየማቸው የሚል ነገር አለ። ግን እዚህ ላይ ባልና ሚስት ብለህ ተርጉመህ ራስህን ማልፋት የለብህም። አይነቶች ብሎ ነው የሚፈሰረው። ለዚህም ነው ሸኽየው من كل زوج أي من كل صنف كريم حسن ለሰዎች የሚጠቅም ስንትና ስንት ቡቃያ አብቅለናል። إن في ذلك لآية በእነዚህ ቡቃያዎች አይነቶች ብዙ ተአምሮች አሉ። ወማ ካነ አክሰሩሁም ሙእሚኒን፣ ብዙዎች ግን በዚህ አያምኑም። ይሄ ሁሉ አይተው አሁንም የአላህ መኖርን የሚጠራጠሩ አሉ። ማን አመጣው ሊሉ ነው እኮ ነው የሚገርመው። አንተ እስቲ ትልቅ ሰው ነህ አይደል? ዶክተር ወላ መሐንዲስ ወላ ዓሊም ወላ ሼክ ወላ ሐጅ፣ እስቲ አንዷን አምጣ ከነዚያ። ስለዚህ አንተ አንዷን ማምጣት ከቻልክ እነዚህ ሌሎችም አምጥቷቸው ሊሆን ይችላል በል። አንተ ግን እዚህ አካባቢ ያለውን ራሱ ቆጥሮ ማስረዳት እንኳን አትችልም። አንተ እንግዲህ መሬት ላይ ካሉት ከትላልቅ ሰዎች አንዱ ነህ። አንተ ይሄ ካቃተ መፍጠሩማ ሁሉም አይችልም ማለት ነው። ስለዚህ ፈጣሪ አለ። አየህ መኪ እንዴት አድርጎ የአላህን መኖር እንደሚያስረዳ የመኪ ሱራ። ወኢነ ረበክ ጌታህ ለሁወ العزيز الرحيم፣ አዛኝና አሸናፊው እሱ ብቻና ብቻ ነው። ሌላው በሙሉ አሸነፍኩ ቢል ለአንድ ቀን ሊያሸንፍ ይችላል፣ በሚቀጥለው ግን ሽንፈት ነው። ሌላው አዛኝ ቢሆንም ከዕለታት አንድ ቀን የራሱ ጥቅም ሲነሳበት ጨካኝ ነው። አማ አላህ ወሁወ الرحيم። ወኢዝ ናዳ ረቡከ ሙሳ፣ ጌታህ ሙሳን የጠራበትን ጊዜ አስታውስ። አን ኢእቲ القوم الظالمين፣ እኒያ ግፈኛ ሰዎች ጋር ሂድ አላቸው። ኢእቲ ናቸው ናባቸው፣ እንደዚህ ሂድላቸው ለማለት ነው። ቀውመ ፊርዓውን፣ የፊርዓውንን ሰዎች አላ የተቁን፣ አላህን አይፈሩምን? ቃል ረቢ ኢኒ አኻፉ አን ዩከዚቡኒ፣ ሙሳ ምን አሉ? ጌታዬ ኧረ እኔ ያስተባብሉኛል፣ እሺ አይሉኝም፣ እፈራለሁ። ወየዲቁ ሰድሪ፣ አእምሮዬም ውስጤም ልቦናዬም ህሌናዬም አይችልም። ወላ የንጠሊቁ ሊሳኒ፣ ምላሴም አይ እንደ ልብ መናገር አይችልም። ምላሳቸው ድሮ ፊርዓውንን ጢሙን ይዘው ወዙዘውት በልጅነታቸው አስጠላቸው ፊርዓውን። እዛ ጢሙን ይዘው ሲወዘወዙ እኔማ ብዬሽ ብሎ ሊያንቃቸው ሲል አንተ ምን ያውቃል ይሄ ህፃን ነው እኮ አለች ሴትዮዋ። ምን ያውቃል ይኸው ጺሜን ይዞ እየወዘወዘኝ እኔማ በእነሱ እኮ እጅ ነው የምትሞተው ተብያለሁ ጠንቋይ ብሎኛል ሲል ኧረ ምንም አያውቅም ይሄ ህፃን ነው ጺም አያውቅ ምን አያውቅ አለች። ላለማወቁ እሳትና ምናምን እኮ አለየም። እስቲ እሳት ይንካ ሲባል እሳቱን ዝግ አድርገው በምላሳቸው ትንሽ ነካ አደረገቻቸው። የዚያን ጊዜ ትንሽ ምላሳቸው ጎልደፍ አለች። ወላ የንጠሊቁ ሊሳኒ ማለት ያቺ ጊዜ የተበላችው እሳት ምላሴ ያዝ ታደርገኛለች። ፈአርሲል ኢላ ሃሩን እና ምንድን ነው የፈለግከው? ፈአርሲል ኢላ ሃሩን ለሃሩንም መልእክት ላክ። እኔ ብቻዬን አልችለውም ይሄን ነገር፣ ብቻዬንም እንዳልሆን መናገርም የሚችለው አንደበተ ርቱዕ ወንድም ያለ እሱ ይላክበት። ወለሁም አለየ ዘንቡን እነሱ ደግሞ በእኔ ላይ የሆነ ጥፋት አለብኝ፣ በእነሱ ላይ ያጠፋሁት ምን አድርገው ነው? አንድ ዘመዳቸው ገና እዚያ ፍርዓውን ጋር እያሉ ወጣ ሲሉ ገበያ ላይ ከሆነ ፍርዓውን ሰው ጋር ይጣላል። በኋላ ተው እንጂ ብለው ለማስታረቅ ለማገላገል ቢሞክሩ አንተ ደግሞ ምን አገባህ እና እስራኤሊ ስለሆንክ ነው ምናምን አላቸው። እባክህ ተው ብለው ገፋ ሲያደርጉት ወደቀ፣ ሞተ። እጅቱ እጅ ናታ፣ እንዳንተ እጅ አይደለም ብትቀጠቅጥ እባብ የማይገል። እሳቸው ገፋ ሲያደርጉት خلاص ولهم علي ذنب فأخاف أن يقتلوني ያን ገለሃል ብለው ሊገሉኝ ይችላሉ ብዬ እፈራለሁ። قال كلا ተከልከሉ፣ ተውት፣ ይሄንን እርሳው አላቸው። አንተ አሁን ለቁም ነገር እየታሰብክ አንድ መንገደኛ ሞተ ብለህ ታወራለህ። ፈዝሀባ ቢአያቲና ተአምሮቻችንን ይዛችሁ ተጓዙ። ኢና ማዕኩም ሙስተሚዑን እኛ ከእናንተ ጋር የምትባሉትን አድማጮች ነን አለ አላህ። አላህ ያዳምጣል፣ ማዳመጫ አለው። ቀድ ሰሚዐ አላህ ቀውለ التي تجادلك في زوجها። አህባሽ ይሄን አይቀበልም። እንዲህ እንዲህ ያለ ቁርአን አትንገሩኝ ይላል። ኢና ማዕኩም ሙስተሚዑን እኔ ፍርዓውን፣ ቃሩን፣ ሃማን ምን እንደሚሏችሁ አዳምጣለሁኝ፣ የሚሉትን ሁሉ አብሬያችሁ እሰማለሁ። አብሬ ነው ያለሁት። በአካል አብሬ ያለሁ ማለት እኮ አይደለም። በአካል ነው እንዴ? እንዲህ ያለው ነው እንግዲህ በአካል አብሬ ያለሁ አካሉማ الرحمن على العرش استوى ነው ብለን ታዲያ ሙስተሚዑን ማለት አደምጣለሁ፣ የትም ቦታ ሆኜ እናንተ የምትባሉትን ከእናንተ የተሻለ ሰማለሁኝ። ፈእቲያ ፊርዓውን፣ ፊርዓውን ጋር ሂዱ፣ ፈቁላ በሉት ኢና ረሱሉ ረቢል ዓለሚን፣ እኛ የዓለማት ጌታ መልእክተኞች ነን በሉ። ሃሩንም ሙሳም ረሱሎች ናቸው። አን አርሲል ማዕና በኒ እስራኤል፣ ከኛ ጋር በኒ እስራኤሎችን ቢያንስ ልቀቅልን በሉት። አርሲል ማዕና ከኛ ጋር ተዋቸው፣ እናስተምራቸው፣ ነፃ ይውጡ፣ ልቀቃቸው በሉት። አንተ إثبات صفة الكلام لله تعالى بندائه موسى عليه السلام አላህ እንደሚናገር ይሄ ቁርአን የመናገርን ባህሪ አላህ Subhanahu Wa Ta'ala ያለው ለመሆኑ አውስቷል ይላል። የት አለ አላህ ተናገረ የሚላለ እንደዚህ እ በሏ ምን ወይዝናዳ ረቡከ ሙሳ ተጣራ፣ አላህ ጌታ ተጣራ ሙሳን እያለ ጥሪ መናገር አይደል? ከመናገርም ከፍ ያለ ነው እንጂ እንደው ያ ሙሳ ኢኒ አና ረቡክ فاخلع عليك إنك بالوادي المقدس طوى ነው ያላቸው። وكلم الله موسى تكليما። ስለዚህ አላህ ይናገራል። አላህ ሰዎች በሚገባቸው በሚሰማቸው ቋንቋ ይናገራል። እንዳትጠራጠሩ። ምንም አገር የፈለገው ቢነግስ ቢያስሩ ቢፈቱ እንዳትተው። ይሄን አቂዳ ከተውክ ሙት على غير الإسلام، ሙት ሙስሊመን ሙት معترفا بأن الله سبحانه وتعالى له صفة الكلام وله صفة السمع. طيب ሁለተኛው ሰዎች ከበድ ያለ ነገር ሲታዘዙ ኧረ እባካችሁ ላልችለው እችላለሁኝ ሊከብደኝ ይችላል ብሎ ስጋት ማሳደር ችግር የለውም እንደ ኢስላም። ኢኒ አኻፉ አን ዩከذቡኒ፣ ኧረ እባክህ እፈራለሁኝ እኔ ኢኒ አኻፉ አን ዩከذቡን قال ربي إني أخاف أن يكذبون ويضيق صدري ولا ينطلق لساني. مشروعية طلب العون والمساعدة من المسؤولين إذا كلفوا المرأة بما يصعب. የሆነ ነገር ችግር ያለው ከአቅምህ በላይ የሆነ ነገር ስትገደድ እሺ ረዳት አድርጉልኝ፣ ድጋፍ ሰጪ ይመደብልኝ ብሎ መጠየቅ፣ እዚያው አቤቱታ ማቅረብ በኢስላም ችግር የለውም። ይኸው ሙሳ ሂድና አስተምር ሲባሉ አልችለውም ብቻዬን ረዳት ይደረግልኝ ብለው ወንድማቸውን አስከተሉ፣ አሳዘዙ። ሌላው ደግሞ ዘመድ ይሾምልኝ ብሎ መጠየቅ ችግር የለም። በራሱ የማይተማመን ሰው ሙስና ይለዋል። በሙስና ነው የዝምድና በጋብቻ በአምቻ በምናምን አላህና ሙሳ መካከል እንዲህ ያለ ነገር የለም። ለነገሩ ሊሾሙ እኮ አይደለም እሳቸው አሁን ለአኼራው እንጂ ለዱንያው እኮ ስቃይ ነው አይደል የሚገቡት። ሃሩንን ጠቀሟቸው እንዴ? ለዱንያ እኮ ምንም ጥቅም የለውም። ላኪን ለአኼራ አዎ ለአኼራ ጉዳይ ላይማ ይታገሉ። قال ألم نربك فينا وليدا فرعون ምን አለ? ألم نربك فينا እኛ ጋር አላሳደግንህም ነበር ወሊደን ህፃን ሆነ ወለቢስተ ፊና من عمرك سنين ከእድሜ እኛ ጋር ብዙ ዓመትን አላሳለፍክም ነበር። ወፈዐልተ ፈዕለተከ التي فعلت ያችን የሰራሃትን ያችን ጥፋትህን አላጠፋህም። ወአንተ من الكافرين አንተ ከሃዲ ሆነህ ከሃዲ ማለት ውለታ ክደህ ማለት እኮ ነው። አየህ የሱን ውለታ አለማመን ኩፍር አለው። የአላህን ፈጣሪነት አለማመን ግን ኩፍር አላለውም። ሞኝ አይደል? ቃል አሉ ሙሳ ፈዐልቱሃ አዋርጃለሁ። ኢዘን ይህን ሳደርግ ወአነ ሚን الضالين እኔ ከተሳሳቱት ነበርኩኝ። አዎ ተሳስቻለሁ። ሰው መግደል አልነበረብኝም፣ ገደልኩ። ፈፈረርቱ ሚንኩም ለማ ኺፍቱኩም ስፈራችሁ ሸሽቼ ሄድኩኝ። ፈወሀበ ሊ ረቢ ሑክመን ጌታዬ ግን ጥበብ ሰጠኝ። ወጀዐለኒ ሚነል ሙርሰሊን ከመልእክተኞች አደረገኝ። ወትልከ ኒዕመቱን ተሙኑሃ ዐለየ አን ዐበድተ በኒ እስራኤል ለመሆኑ ይቺ አንተ ትመጻደቅብኛለህን? በኒ እስራኤሎችን ባሪያ ስላደረግ ያቺ ለመግደል ራሱ ያበቃኝ ወንጀል እኮ የተነሳው ካንተ ጥፋት ነው። አንተ ነህ እኮ በኒ እስራኤሎችን ባሪያ አድርገህ የአንተ ዘመዶች በኒ እስራኤል በመሬት ላይ መሄድ የለበትም ብለው ሲፎገሉ አይቼ ይሄ ግፍ አልጥመኝ ብሎ ነው በዚያ በልጅነት የሚንስሳት የተሳሳተው። ለማንኛውም ተሙኑሃ علي أن عبدت بني إسرائيل፣ አንተ ቢሆን ምን ቁም ነገር አለ ነው ማለታቸው። طبعا ማንም ሰው ቢሆን ሰው መግደልን አይደግፍም። የዘንድሮ አረመኔዎች ሲቀሩ ሰው ገደልክ ብለው የሚደግፉ ማንም ሰው የለም። ሐታ ፍርዓውን እንኳን ሰው መግደል ያን ገለህ እንኳን እንደው ያጠፋኸውን ጥፋት ብሎ መግደል ጥፋት እንደሆነ ፍርዓውን እሱ ካልገደለ፣ ለነገሩ ፈራዒናዎች እነሱ ሲገሉ ችግር የለውም። ሰው ሲገል ግን ሌላ ሰው ሲገል ቁጭ ብድግ ያደርጋቸዋል። ለሁ ሐላል ወለና ሐራም ማለት ነው። እነሱ አምሩን ፊጥሪ ነው። ካፊርም ይሁን ሙስሊምም ይሁን ሙእሚንም ይሁን ጃሂልም ዓሊምም ቢሆን ሰው መግደልን እንደ ትልቅ ጥፋት ነው የሚያየው። ፍርዓውን ሳይቀር አንተ ሰው ገለህ አይደለ የሄድክ ሰው አይደለህ አላቸው። جواز التذكير بالإحسان لمن أنكره ولكن لا على سبيل الامتنان فإنه محبط للعمل. የዋልክለትን ውለታ ማስታወስ ምንም ችግር የለውም። ግን ለመመጻደቅ ብሎ አሁን ያመጣውን ነገር ትእዛዙን ኃላፊነቱን ላለመወጣት እንቅፋት ለመሆን ብሎ ግን ሊሆን አይገባም። ضلال ማለት ዲን መልቀቅ ላይሆን በዲን መልቀቅ ባልሆነ ጉዳይም ضلال እንደሚባል ለምሳሌ فعلتها إذن وأنا من الضالين وأنا من الضالين. ضال ማለት عدم الاهتداء إلى الإسلام ነው። እስላም በዚያን ጊዜ አስተማሪ ስለሌለ ضال አይባሉም። ግን አለማወቅንም ضال ስለሚለው ነው። ለምሳሌ ነብዩን عليه الصلاة والسلام وجدك ضالا فهدى፣ ضال ነብዩንም ضال ብሏቸዋል። ضال የሚል ባህሪ ለሙሳም ራሳቸው ተናግረዋል። وأنا من الضالين ሳላውቅ ማለት ነው። مشروعية الفرار من الخوف إذا لم يكن في البلد قضاء عادل. ፍትህ በፍትህ አይደለም ዳኝነቱ የሚካሄድ የሚል ሰው ጥፋት አጥፍቶም ቢሆን መሸሽ ግድ ይላል። ጥፋት አጥፍተህ አገር ላይ በተገቢው ዳኝነት የሚሰጥ አካል ካለ ልትሸሽ ክልክል ነው። ማምለጥ ክልክል ነው። ላኪን ጥፋት አጥፍተህ በአገር ላይ ፍትህ ከሌለ ፍርደ ገምድል ከሆነ ጥፋት አጥፍተህም ቢሆን መሸሽ አለብህ። እፍኝ በቁና ነው የምትመነዳው አንተ። አንድ ነገር ተራ ነገር ሰርተህ ወር የሚያሳስር ከሆነ ቢፈልጉ 10 ዓመት ይፈርዱብሃል። ቁጭ ብለህ አንተ ለአንተ የሚሆን ህግ ያወጡ።